ሰላም ጤና ይስጥልኝ ውድ የጤና ቃል HD ቤተሰቦች፣ እንደምን አላችሁ? ቻናላችን እንደምታውቁት እጥር ምጥን ያለ ጤና ነክ መረጃዎችን በተለይ በእናቶችና በህፃናት ዙሪያ ለእናንተ እያደረሰ ይገኛል። ለዛሬም ለእናንተ ይመጥናሉ፣ ቆንጆ ናቸው ያልናቸውን ፕሮግራሞች አሰናድተን ቀርበናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትሆኑ በአክብሮት እየጋበዝን የዛሬው የፕሮግራማችን ርዕስ መንታ ልጆች እንዴት ማርገዝ ይቻላል የሚል ይሆናል ማለት ነው። ለወትሮ ቢሆን መንታ መውለድ ለብዙዎች አስገራሚና አስደሳች ክስተት በመሆኑ አጠያያቂ አይደለም። በተለይ የልጆቻቸው ቁጥር ከሁለት እንዲበልጥ ለማይፈልጉና በእርግዝና ወቅት ተያይዘው የሚመጡ ጫናዎችን ዳግም ማየት ለማይፈልጉ ወላጆች መንታ መውለድ ከደስታቸው ባሻገር እረፍትና እፎይታ የሚሰጥ ነገር ነው። አንዳንድ እናቶች ብዙ ከመንታም በላይ የመውለድ chance የኖራቸው እናቶች አሉ። እንግዲህ በዓለም ላይ በምንመለከትበት ጊዜ እንደ አውሮፓውያን አቆጣጠር በ2009 አንዲት አሜሪካዊት እናት 8 ልጆችን በአንድ ጊዜ በመውለድ የዓለማችን የድንቃድንቅ መዝገብ ላይ መስፈር ችላለች። እንግዲህ ሌሎች ደግሞ በዚህ በያዝነው ወር ደግሞ ማሊ ከሚባል የአፍሪካ ሀገር ውስጥ አንዲት እናት 9 ልጆችን በመውለድ ሪከርዱን የሰበረችበት ሂደት አለ ማለት ነው። እንግዲህ ይሄንን በሚያደርጉበት ጊዜ እርግዝናቸው ተፈጥሯዊ ነው ወይ፣ ያለምንም መድኃኒት ወይም ደግሞ ያለምንም ሌሎች አጋዥ ነገሮች ነው ወይ ይሄንን ነገር ያደረጉት የሚሉትን በምንመለከትበት ጊዜ እነዚህ ጥንዶች እንደሚናገሩት ከሆነ በእርግዝና ሂደት ውስጥ ሙሉ ለሙሉ ተፈጥሯዊ በሆነ ሂደት ውስጥ እንደፈጸሙት እያንዳንዱ ነገር ይናገራሉ ማለት ነው። በእርግጥ መንታ የማርገዝ እድልን እንዴት ማስፋት ይቻላል የሚለውን በምናይበት ጊዜ ዶክተሮች በአንዳንድ እርግዝናዎች ላይ እንዴት መንትዮች ማርገዝ እንደሚቻል ሙሉ ለሙሉ አልተረዱትም ይላሉ የዘርፉ ባለሙያዎች ማለት ነው። ብዙ ጊዜ በማህፀን ውስጥ ሁለት የዳበሩ እንቁላሎች የወንድ የዘር ፍሬ ሲያገኛቸው አሊያም አንድ እንቁላል ከወንድ ዘር ጋር ከተገናኘ በኋላ ለሁለት ከተከፈለ መንትያዎች የመፈጠር እድል አላቸው የሚል እንዲሁም አጠቃላይ መላምት ቢኖራቸውም እስካሁን በደረሱት ምርምር ግን መንታ ልጆች ሊረገዙባቸው የሚችሉባቸውን ምክንያቶች በጥናት አስደግፈው ያስቀምጣሉ። አንደኛው እድሜ ነው። እንደ የሴቶች ጤና ቢሮ መረጃ ከሆነ እድሜዋ 30 አሊያም ከ30 በላይ የሆነች ሴት መንታ የመጸነስ እድሏ የሰፋ ነው። ለዚህም ዋነኛ ምክንያቱ በዚህ እድሜ ላይ የሚገኙ ሴቶች መራቢያ ወቅታቸው ጊዜ በርከት ያሉ ወይም ደግሞ በመራቢያ ወቅታቸው ጊዜ በርከት ያሉ እንቁላሎችን ያመርታሉ። ታዲያ በዚህ ጊዜ የወንድ የዘር ፍሬ ሁለት እንቁላሎችን የመስበር አቅም ካለው መንትዮች ይፈጠራሉ ማለት ነው። ስለዚህ አንደኛ የሴቷ እድሜ ከ30 በላይ ቢሆን፣ ሌላኛው ደግሞ የወንዱ የዘር ፍሬ አንድን እንቁላል ለሁለት የመስበር አቅም ካለው በዚህ ምክንያት መንትዮች የመፈጠር እድል ይኖራል ማለት ነው። በቤተሰብ ውስጥ መንታ የመውለድ ታሪክ ካለ ከአባታቸው ይልቅ በእናታቸው በኩል መንታ የመውለድ ታሪክ ያላቸው ሴቶች መንትዮችን የመውለድ እድላቸው በጥቂቱም ቢሆን እንደነዚህ አይነት ታሪክ በቤተሰባቸው ውስጥ ከሌላቸው ሴቶች የተሻለ መንትያዎችን የማርገዝ እድል አላቸው ማለት ነው። በተለይ የማይመሳሰል መንትያ ያላቸው ሴቶች ከ1 እስከ 60 በሚሆኑ የእርግዝና ጊዜያቸው መካከል መንትዮችን የመጸነስ እድል አላቸው። ነገር ግን የማይመሳሰል መንትያ ያላቸው ወንዶች መንታ ልጆችን ማስጸነስ የሚችሉበት እድላቸው ከ1 እስከ 125 በሚደርሱ እርግዝናዎች ውስጥ ነው። በነገራችን ላይ አንዳንዶች መንታ ልጆችን መውለድ ከትውልድ ትውልድ የሚሸጋገር ክስተት ነው ሲሉ ቢደመጡም ይህንን ጉዳይ የሚደግፉ ማስረጃዎች እምብዛም የሉም ወይም ደግሞ አይገኙም ማለት እንችላለን። የሕክምና ድጋፍስ አለው ወይ? መንታ ለመውለድ እንደው በሕክምና ሂደት ብንታገዝ መንታ መውለድ እንችላለን ወይ የሚል ጥያቄ ከተነሳ እንደ ባለሙያዎች ወይም ደግሞ በዚህ በመንታ እርግዝና ሂደት ላይ ጥናት እንዳደረጉት ባለሙያዎች ከሆነ የመራባት ሕክምናን በመውሰድ መንታ ልጆችን ማርገዝ የሚቻልባቸው የተለያዩ መንገዶች አሉ። ለዚህ ጉዳይ ከሚውሉ መድኃኒቶች መካከል አንዳንዶቹ ስራቸው የሴቶችን እንቁላል ማነቃቃት ሲሆን ይህም ሴቶቹ በርካታ እንቁላሎችን በአንድ ጊዜ ማምረት እንዲችሉ ያደርጋቸዋል። ይህን ጊዜ የወንዱ ዘር ሁለት እንቁላሎችን የመስበር አቅም ካገኘ መንታ ልጆች ይጸነሳሉ ማለት ነው። እንግዲህ በብልቃጥ ውስጥ የሚደረገውም እንቁላልን የማዳበር ወይም ደግሞ እንቁላልን የማዳቀል ስራ መንታዎች እንዲፈጠሩ የማድረግ አቅም አለው። በዚህ ጊዜ ባለሙያዎቹ የሴቶችን እንቁላል በመውሰድ በላብራቶሪ ውስጥ ከወንድ ዘር ጋር በማዳቀል ሽል ይፈጥሩና መልሰው ወደ ሴቷ ማህፀን ያስገቡታል ማለት ነው። በዚህም መንታዎችን ማግኘት እንደሚቻል ያስረዳሉ። ታዲያ በዚህ መንገድ መንታዎች የማግኘት እድልን ለማስፋት ባለሙያዎች ሁለት ሽሎችን ወደ ማህፀን ማስገባት ይጠበቅባቸዋል ማለት ነው። ነገር ግን የበሽታ መቆጣጠሪያ እና መከላከያ ማዕከላት ወይም ደግሞ CDC የሚባለው ይህንን መንገድ ለመጀመሪያ ጊዜ የሚጠቀሙ ወጣት ሴቶች ወደ ማህፀናቸው አንድ ሽል ብቻ እንዲያስገቡ አበክረው ይመክራሉ፣ ወይም ደግሞ በዚህ ጉዳይ ላይ ጥንቃቄ እንዲደረግ ይመክራሉ ማለት ነው። ቁመትና ክብደቱን በምናይበት ጊዜ ደግሞ ቁመታቸው ረዘም ያሉና ክብደታቸውም ከፍ ያሉ ሴቶች ቢያንስ የማይመሳሰሉ መንትዮችን የማርገዝ እድላቸው ሰፋ ያለ ነው ይላሉ። በዚህ ዙሪያ ላይ ጥናትን ያደረጉ ፕሮፌሰሮች፣ ዶክተሮች ማለት ነው። በእርግጥ ለዚህ ምክንያት ግልጽ የሆነ ማስረጃ ያለ ወይም ደግሞ የሌለ ቢሆንም እንደ መላምት ግን እነዚህ ሴቶች በአመጋገብ ስርዓታቸው የተሻሉ ሊሆኑ ስለሚችሉና ሰውነታቸውም ገዘፍ ያለ በመሆኑ ሁለት ጽንሶችን ለመፍጠር የሚያስችል ግብአት ሰውነታቸው ሳያዘጋጅ አይቀርም ማለት ነው። ስለዚህ መንታ ለማርገዝም እነዚህ የአመጋገብ ስርዓትን ማስተካከል እንደዚሁም ደግሞ የወር አበባ ዑደት በትክክል እንዲመጣ ማድረግ፣ እንቁላሎች በትክክል እንዲመረቱ ማድረግ ያስፈልጋል ማለት ነው። እንግዲህ መንታ ማርገዝ ይቻላል ወይ? የትኛው እድሜ ላይ ነው መንታስ በደንብ ጥሩ የሚሆነው የሚሉትን ነገሮች ነው ያየነው። አንደኛ በእድሜ አማካኝነት ነው። ሁለተኛው ከዚህ በፊት በዘር መንታ የመውለድ በቤተሰብ ውስጥ በተለይም በሴት ቤተሰብ ውስጥ መንታ የመውለድ አጋጣሚ ከነበረ መንታ የማርገዝ እድላቸው እድሜያቸው ከ30 በላይ በሚሆንበት ጊዜ እንደዛ አይነት ነገሮች ይኖራሉ ማለት ነው። ሌላኛው በሕክምና ድጋፍ እንደዛ ማድረግ ይቻላል ወይ የሚለውን ነገር ነው ያየነው። ከዚህ ጋር ተያይዞ ሀሳብ፣ አስተያየት፣ ጥያቄ ካላችሁ በማንኛውም ሰዓት ላይ የቴሌግራም አድራሻችን ላይ ወይም ደግሞ እዚሁ comment box ላይ ብትልኩልን ለእናንተ ይሆናሉ ይመጥናሉ የምንላቸውን በአፋጣኝ የምንመልስበት ሂደት ይኖራል ማለት ነው። ስለተከታተላችሁን አብራችሁን ስለነበራችሁ ሁሉ ምስጋናችን ላቅ ያለ ነው። በሌላ ጊዜ በሌላ የጤና ነክ ፕሮግራም እስከምንገናኝ ድረስ ቸር ሰንብቱ። ወዳችኋለሁ። መልካም ጊዜ ይሁንላችሁ።